ምናልባትም ሁለተኛ ስታገባትና ለሁለተኛ ስትገቢ እንዴ ስደት ህይወት ይቀልልኛል ብለሽ አስበሽ ሊሆን ይችላል። አዎ፣ ስደት ላይ ትንሽ ሊቀል ይችላል። ምክንያቱም በራስሽ ደመወዝ ወይንም በራስሽ በምትሰሪው ስለሚያስተዳድርሽ። ኢትዮጵያ ስትገቢ ግን ምንም አይነት ደመወዝ የለሽም። እሱ ደግሞ ሁለት ሚስት ሶስት ሚስት የሚያስተዳድርበት ቁራጭ መሬት የሌለው ሰው በምንድን ነው የሚያስተዳድርሽ? ይህንን አስበኸዋል? ይህን አስበሽዋል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የማያዜድ ዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለማያዜድ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች እንኳን ደህና ቆያችሁኝ። ሸቃሊት ነኝ ከማዳም ቤት። ሸቃላለት ለእኔ ክብር ነው እያልኩኝ ዛሬ የዛሬውን ቪዲዮ እንዲህ አድርጌ አቀርብላችኋለሁኝ። ከወደዳችሁት like፣ share ማድረጋችሁን አትርሱ። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ምንድን ነው? ይሄን ነገር አብዛኛውን ያው እየተከሰተ ያለው ሀገራችንም አለ፣ ግን እየተከሰተ ያለው በስደት ላይ ነው ማለት ነው። እሱም ምንድን ነው? ባለትዳር የሆነ ወንድን ሚስት ያለውን ልጅ ያለውን ወንድ ሚስት እያለው እያወቅሽ ልጅ እያለው እያወቅሽ የሰው ባል ለምትቀሚ እህቴና ሚስትህን ልጅን አስቀምጠህ ሌላ ውስልትና ለምትሄድ ወንድ ነው። ወንድሞቼ እህቶቼ አዳምጡኝ። እኔ የምለው በነገራችን ላይ ማለት ነው መቼም እኔ አንዲት ሴት ልጅ ልጅ አለው ሚስት ያለው ወንድ ልጅ እያለው እያወቅኩ አገባሁት ወይም ቀረብኩት የምትይው ዲኑን ፈልገሽ አይደለም፣ እርግጠኛ ነኝ። የእውነት ይሄ ማምለጫ ዘዴ ካልሆነ በስተቀር ዲኑን ፈልጋችሁ ሳይሆን ወይ ውበቱን ፈልገሽ ነው፣ ወይ ብሩን ፈልገሽ ነው፣ ወይ ሴቷን ለመበቀል ፈልገሽ ነው፣ ወይንም ደግሞ ብቸኝነትን ፈርተሽ ነው። ይሄ ግን ከብቸኝነት አሁንም አያድንሽም። እመኚኝ፣ ልጅ እያለው ሚስት እያለው ሚስቲቱን ለማስለቀስ ብለሽ የምትሰሪው ግፍ ነገ ጠዋት ላንቺም እንደሚደርስሽ አትዘንጊ ማለት ነው። ምክንያቱም ዛሬ በእሷ ላይ ያደረገውን በእሷ ላይ አንቺን እንደደረበው ነገ ጧት ደግሞ ወይ ወደ እሷ ተጠቅልሎ ሊሄድ ይችላል፣ ወይ ደግሞ አንቺንም እንደ እሷ አድርጎ ሌላ ፍለጋ ይሄዳል ማለት ነው። ይሄ አስፈላጊ አይደለም። ምክንያቱም ለአንቺ ያለውን ፈጣሪ ይዞታል፣ አንዳንድ ላይ ይዞታል አይደል እንዴ? ምንም ያልተነካካው ልጅ የሌለው ለሌላ ነው። ዛሬ የዛችኛይቱ ሚስቱ ዘንድ ሄደብኝ ዛሬ ምናምን እያልሽ ከምትሰጊ የራስሽ የሆነውን የግልሽ የሆነውን ወንድ ብትጠብቂ ይሻላል ብዬ ነው የማስበው። አንተ ወንዱ ምንስ ቢሆን ደግሞ ሚስትህን ወደሃት አክብረሃት እየኖርክ ከመኖርም አልፈህ ልጅ ወልደህ ቤተሰብ መስርተሃል አይደል እንዴ? ታዲያ እሷን ትተህ ሌላ አማራጭ የምትሄድበት ለምንድን ነው? መቼም የትም ቦታ የድስት መለዋወጥ ወጥ አይጣፍጥም የሚባል ነገር አለ። የትም ቦታ አንዱን አስቀምጠ አንዱን ብትቀያይረው የሚመጣ ለውጥ አለ ብዬ አላስብም። ምናልባትም ያስከፋች ያላጀበችህ ወይንም ያልተስማማህባት መንገድ ካለ ወይም ጉዳይ ካለ ተነጋግራችሁ ወይ በመለያየት ሌላ ህይወት መመስረት ወይንም ደግሞ በመወያየት አንድነትን ፈጥሮ መስማማት ላይ መድረስ ስትችል በእሷ ላይ ተጀናጅነን ሌላ ማግባት ሱና ነው ብትለኝ አላምንህም። ስንት ሱና አለ ለመሆኑ? ሱና ነው ብለህ ሶላት ሰግደሃል? የሱና ሶላቶችን ሰኞና ሐሙስን ትጾማለህ? ንገረኝ። ፀጉርን ሱና ነው ብለህ ተላጭተህ ታውቃለህ? ፈርዘህ ነው የምትሄደው አይደል እንዴ? ሌላው ይቅርና ፈርድ ሆነውን እንኳን ሶላት መስጂድ ተቆጣጥረ የማሰግድ ወንድ ነህ። ሁለተኛ ሚስት ሱና ነው ብለህ ለማግባት የተነሳ ማለት ነው። ባካችሁ ሴትን አታስለቅሱ። እሷ አግብታለች፣ ልጅ ወልዳለች፣ ለልጇ ታስባለች። ግዴታ ስራ መስራት ስላለባት 24 ሰዓት ከወር እስከ ወር ድረስ ስራ ቦታዋ ትቀመጣለች። አንተ ግን ሌላ ቦታ ሄደህ ትወሰልታለህ። ወይንም ደግሞ አንድን ያችኛይቱ የምታስወሰልችው ሴትዮ ማለት ነው፣ ሁለተኛዋ ማለት ነው። እንደው የእሷ ግፍ የት ይጥልሻል? እንዴት ነው ቆይ እንዲህ የምታደርጉት? ሁለተኛ ማግባት ሱና ነው እያላችሁ ራሳችሁን እንትን አትበሉ። እዚህ ሀገር ላይ ይመቻን ስደት ላይ ለምን እንደሆነ ታውቃላችሁ? አንቺም ሰርተሽ ነው፣ እሱም ሰርተሽ ነው፣ ሰርቶ ነው፣ ሁለተኛዋ ሚስት ሰርታ ነው። አገር ግን እዚህ በሰው ሀገር ትበሰብሻለሽ እንዴ? ወይንስ ትበሰብሳለህ እንዴ? አትበሰብስም። ኢትዮጵያ ስትሄዱ ግን የሚያጋጥማችሁ ውጣ ውረድ በጣም ከባድ ነው። እንደዚህ ሰርተሽ በወር ደመወዝ የምታመጭበት ሀገር ላይ አይደለም ያለሽ፣ ወይም የወር ደመወዝተኛ አይደለሽም። እመኚኝ፣ ወንድ እንኳን እንደረገዱ ብር መሬት ቢኖረው ቆፈርሽም አጎለጎልሽም አረሽም ዛችሁ እያረምሽ ያኖርሻል ይባላል። ስደት ላይ የወጣ ወንድ ግን መሬት እንኳን የለውም። ምክንያቱም ለወንድሞቹ አስረክቦ ወጥቷል። እዛ ያሉት ወንድሞቹ ተከፋፍለዋል። መሬት የለውም። በጥቅል ስደተኛ ሰው መሬት የለውም። በአማን ቀንም በብር ስለነበር የሚያምነው ወንድሞቹ እንውሰድ ሲሉት እሺ እያለ ሰጥቷል። አሁን ከዚህ ሂዶ እንካ ብሎ የሚሰጠው ወንድ ወይንም አባት የለም። ስለዚህ ምንድን ሰርቶ ነው ሁለት ሴት የሚያስተዳድረው፣ ልጆች የሚያስተዳድረው? አንቺ መውለድሽ አይቀርም። አንድ ማስተዳደር የማይችል ወንድ ሁለት ያስተዳድራል ብላችሁ ወይንም ሱና ይፈቅዳል፣ ሃይማኖታችን ይፈቅዳል፣ አሁን ላይ ስራ እየሰራን ነው ብላችሁ ህይወታችሁን አደጋ ላይ እየጣላችሁ ነው። መግባት የለባችሁም። ምክንያቱም እዚህ ስደት ላይ የምንኖረው ህይወት ኮንትራት ነው። ህይወታችንን በእርግጥ በስታላ ቦታ በስታላህም ኮንትራት ነው። ከዚያ የባሰ ደግሞ ስደት ላይ የተቀመጥነው ኮንትራት ነው። አንድ ቀን ያው ህልዋችን እስከሚያልቅ ድረስ ወይንም ደግሞ እኛም ተነስተን እስከምንሄድ ድረስ ነው። እኛ ተነስተን ባንሄድ እንኳን በሾርጣን እንያዛለን። በአንድ ነገር ኢቃማ ስላለ አትኩራ፣ ኢቃማ ስላለሽ አትኩሪ። ኢቃማ ኑሯቸው ተቀዶባቸው የሄዱ ስንታሉና ማለት ነው። ስለዚህ ኢጃዛ ቤት እየወጣችሁ የሰው ባል እየቀማችሁ የምታስለቅሱ ሴቶች፣ በሚስትህ ላይ እየሄድክ ሌላ እየተጀናጀንክ ሚስትህንና ልጅህን የምታስለቅስ፣ አልፎም ተርፎም አዲሷን የምታስለቅስ ወንድ እባክህን ይብቃ። የእውነት እባክህን ይብቃ። ዛሬ በሁለቱ ተደስተህ እንደው ነገ ጧት በሁለቱም ታለቅሳለህ። አይደለም በሁለቱም፣ በልጆቹ በሁለቱም በሚወልዷቸው ልጆች ብዙ መከራን ታያለህ። እባካችሁ እንዲህ እያደረጋችሁ የሴትን እንባ አታፍሱ ማለት ነው። ይህንን ያመጣሁት በምክንያት ነው፣ ዝም ብዬ ፈልስፌ አይደለም። እና ይህንን ልላችሁ ፈልጌ ነው። ሴቶች ከዚህ ነገር ልትቆጠቡ ይገባችኋል ማለት ነው። እና በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሰንብቱልኝ። ቪዲዮ እንግዲህ ሂዷል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። Like፣ share ማድረግ አትርሱ። ወዳችኋለሁ። ሰላም ሰንብቱ።